ጤና ይስጥልኝ የአደባባይ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። እንድትከታተሉ እንጋብዛለን። በደምቢ ዶሎ ዩኒቨርሲቲ ተማሪዎች የሆኑ 17 ተማሪዎች ባልታወቁ ኃይሎች መታገታቸው በመንግስት በኩል ትኩረት አልተሰጠውም ተባለ። 13 ሴት ተማሪዎችና 4 ወንድ ተማሪዎችን የያዘ ነው የተባለው ይህ እገታ በማንና ለማን እንደተፈጸመ ባይታወቅም የሚመለከተው አካል ትኩረት ሰጥቶ ልጆቹን ወደ ትምህርት ቤታቸውም ሆነ ወደ ቤተሰቦቻቸው እንዲቀላቀሉ አለማድረጉ ግን በተለያዩ የህብረተሰብ ክፍሎች ዘንድ ከፍተኛ ግርምትን ፈጥሯል። ከተሰወሩ አንድ ወር ገደማ የሆናቸው እነዚህ ከአማራ ክልል ወደ ዩኒቨርሲቲው የሄዱ ተማሪዎች ያላሰቡት አደጋ የገጠማቸው በዩኒቨርሲቲዎች የተቀሰቀሰውን ግጭት በመሸሽ ከግቢ በወጡበት ወቅት እንደነበረም ከታጋቾቹ መካከል በለስ ቀንቷት ያመለጠችው ተማሪ ተናግራለች። የተማሪዎቹን እገታ ተከትሎ የአማራ ብሔራዊ ንቅናቄና የአማራ ምሁራን ማህበር መንግስት ጉዳዩን ችላ ብሎታል ሲሉ ትችታቸውን ሰንዝረዋል። የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት በበኩላቸው ከደቂቃዎች በፊት በማህበራዊ የመረጃ መረብ ገጻቸው ባሰፈሩት ጽሑፍ ይህን ብለዋል። ለሴቶች የማትሆን አገር ለማንም አትሆንም ይባላል። ከደምቢ ዶሎ ዩኒቨርሲቲ የታገቱት ሴት ተማሪዎች ጉዳይ የብሔር ወይም የፖለቲካ ጉዳይ አይደለም፣ የሰውነት ጉዳይ ነው። የኢትዮጵያ ጉዳይ ነው። እንዲህ ባለ ጊዜ የሃይማኖትና የሰብአዊ መብት ሰዎች ቅድሚያውን መውሰድ አለባቸው። እህቶቻችንን ፍቱ። እናንተ ያደረጋችሁትን የሚከተል ብዙ ጨካኝ አታፍሩ። ጀግንነታችሁን ሳይሆን የጨካኝነታችሁን ልክ ነው የሚያሳየው። ችግሩን በእንዲህም በእንዲያም ለመፍታት እየታገላችሁ ያላችሁትን ግን ፈጣሪ ኃይሉን ጥበቡንና ጽናቱን ይስጣችሁ። ፕሬዝደንት ዶናልድ ትራምፕ በሰላም የኖቤል ሽልማቱ ላይ በሰጡት አስተያየት ከኮንግረሳቸው ተቃውሞ ገጠማቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት ለማሸነፋቸው የእኔ ሚና የጎላ ነው ማለታቸውን ተከትሎ የአሜሪካ ኮንግረስ የውጭ ጉዳዮች ኮሚቴ ትችት ሰንዝሮባቸዋል። ኮሚቴው ዛሬ በትዊተር ገጹ ላይ እንዳሰፈረው ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማትን የወሰዱት በአፍሪካ ቀንድ ሰላም ለማምጣት ላደረጉት ጥረት እንጂ በህዳሴ ግድብ ዙሪያ ሲደረግ ለነበረውና ሰሞኑን ያለ ውጤት ለተቋጨው ድርድር አልነበረም ብሏል።
Your crucial role in creating peace between Eritrea and Ethiopia. And second, your efforts to build democracy in Ethiopia by strengthening civil liberties and developing institutions.
ምናልባትም ትራምፕ በግብፅና በኢትዮጵያ መካከል ያለውን ውዝግብ ለመፍታት በአሸማጋይነት መቅረባቸውን እንደ ውለታ ከቆጠሩት ይህ ጉዳይ አልነበረም ሽልማቱን ያስገኘው ሲልም አክለዋል። ኖቤል ላልተሳኩ ስምምነቶች የሚሰጥ ቢሆን ኖሮ ፕሬዝደንቱ የመጽሐፍ መደርደሪያ ሙሉ ሽልማት ይኖራቸው ነበር ሲልም ኮሚቴው ስላቃዊ አስተያየቱን አስፍረዋል። ኢራን ለ176 ሰዎች ህልፈት ምክንያት የሆነውን አውሮፕላን መታ መጣሏን አመነች። ባሳለፍነው ሳምንት ሮብ ዕለት ከኢራን ቴሄራን ወደ ዩክሬን ኪየቭ ከተማ በመብረር ላይ ያለ ለተከሰከሰው አውሮፕላን ሙሉ ኃላፊነቱን ኢራን ወስዳለች። ሀገሪቱ ይህን ያመነችው አውሮፕላኑ በሚሳይል ተመቶ መውደቁን የሚያሳዩ በርካታ መረጃዎች መውጣታቸውን ተከትሎ ነው። የኢራን መንግስት ከሰዓታት በፊት ባወጣው መግለጫው አውሮፕላኑ በሰው ሰራሽ ስህተት ተመቶ መውደቁን ደርሼበታለሁ ብላለች። የኢራን ወታደራዊ ኃይሎች በስህተት የጠላት ኢላማ መስሏቸው መትተውታል። በዚህም የኢራን፣ የካናዳና የዩክሬን ዜግነት ያላቸው 176 ሰዎች ሕይወታቸው አልፏል ስትልም አክላለች። አውሮፕላኑ በጥንቃቄ በሚጠበቅ ወታደራዊ አካባቢ አቅራቢያ በመብረሩ ኢላማ ውስጥ እንዲገባ አድርጎታል ሲል ፕሬስ ቲቪ የኢራን ወታደራዊ መኮንኖችን ጠቅሶ ዘግቧል። የተከበራችሁ የአደባባይ ሚዲያ ቤተሰቦች ለዕለቱ የያዝናቸው ዋና ዋና መረጃዎች እነዚህ ነበሩ። መልካም ቀን እንዲሆንላችሁ ተመኘን።